በኦሮሚያ ክልል የሚኖሩ ዜጎች ባላቸው እውቀትና ሀብት ተጠቅመው ለሀገራቸው እድገት አስተዋጽኦ ማበርከት የሚያስችላቸው የዜግነት አገልግሎት አዋጅ መጽደቁ ይታወሳል። ይህንን ተከትሎ በተለያዩ የኦሮሚያ አካባቢዎች አዋጁን ተግባራዊ ለማድረግ እንቅስቃሴዎች ተጀምረዋል። በዚህም በኦሮሚያ ክልል ምዕራብ ሸዋ ዞን የተለያዩ ወረዳዎች የችግኝ ተከላ የተካሄደ ሲሆን መልካም ተሞክሮዎችን ለተተኪ ትውልድ ለማስተላለፍ እንደሚያስችል ተሳታፊዎቹ ይናገራሉ።
ልጆችን ከቦታ ቦታ፣ ከዞን ዞን፣ ከክልል ክልል የሚያስብ ትውልድ ሳይሆን መፍጠር ያለብን ሀገርን እንደ ሀገር የሚያስብ። ይሄ ደግሞ የትም ቦታ ብትሄድ አየር አለ፣ ተክል አለ፣ ወይም ደግሞ የተፈጥሮ ሀብት አለ። ይሄን ያመጣው ሰው ነው፣ የሚኖርበትም ሰው ነው። ሌላ አውሬ መጥቶ አይኖርበትም። ስለዚህ ሰው ደግሞ ሰው ነው የተፈጠረው። እንትን እንትን ተብሎ የሚወራው ልጆች እንደዚህ አይነት ክፉ አስተሳሰብ ውስጥ እንዳያድጉ በእነዚህ ሀገር ውስጥ የሀገርን ስሜት ይዘው እንዲያድጉ ማድረግ የኛ ድርሻ ስለሆነ ይህን ከኛ እንዲማሩ ነው ለማድረግ ያሰብነው።
ይህ ተተኪ ትውልድ ዛሬ መማር አለበት። ህፃናትን እያስተማርን ነው ችግኝ ተከላ ላይ ማለት ነው። አንደኛ ይህ ችግኝ ምንድነው ጥቅሙ፣ ምንድነው፣ ለምን ያስፈልጋል የሚለውን ህፃናትን ማሳየት ማስተማር ያስፈልጋል። ሁለተኛ ደረጃ ደግሞ ነገ ይህን ተቀብሎ የሚያስቀጥሉት እነሱ ናቸው። ስለዚህ መትከል ብቻ ሳይሆን ትውልድንም የማስተማር ዓላማ ነው እዚህ ጋር እየተደረገ ያለው።
የምዕራብ ሸዋ ዞን ዋና አስተዳዳሪ አቶ ጉላና ኑረሳ እስካሁን ባለው ጊዜ ከ110 ሚሊዮን በላይ ችግኞች ስለመተከላቸው ይናገራሉ።
ሳይንሱን ጠብቆ፣ የተቀመጠውን አቅጣጫ ጠብቆ እስካሁን ድረስ የተተከለ ችግኝ ከ110 ሚሊዮን በላይ ችግኝ ተተክለዋል። የቀረውም ችግኝ በቀጣይነት የሚተከል ይሆናል።
አዋጁን በተለያዩ የኦሮሚያ አካባቢዎች ተግባራዊ ለማድረግ ውይይቶች የተጀመሩ ሲሆን በለገጣፎ ለገዳዲ በተደረገው ውይይት ላይ የተገኙት ነዋሪዎች ግንዛቤ ስለማግኘታቸው አስረድተዋል።
ከውይይቱ ትልቅ ነገር ነው የተማርነው፣ ትልቅ ግንዛቤ ያገኘ ነው። ቢያንስ ከ16 በላይ የበጎ ፈቃድ አገልግሎት፣ የዜግነት ግዴታ የበጎ ፈቃድ አገልግሎቶችን መስራት እንደምንችል፣ በትምህርት ላይ እንዲሁም ደግሞ በአካባቢ ጽዳት ላይ፣ በንጽህና ላይ ችግኝ በመትከል ሀገራችንን አንደኛ ለም ማድረግ፣ ጽዱ ማድረግ እንዲሁም ደግሞ ከአደጋ ነፃ ማድረግ፣ ለአፍሪካ አይደለም ለዓለም ተምሳሌት ምንሆን አገር መሆን እንደምንችል ብዙ ግንዛቤዎችን ወስደናል። በጣም ደስ የሚል ነበረ።
በውይይቱ ላይ የተገኙት የባህልና ቱሪዝም ሚኒስትር ዴኤታው አቶ ሀብታሙ ሲሳይ ስለ አዋጁ አስፈላጊነት አብራርተዋል።
የአዋጁ ዓላማ በምናይበት ጊዜ የኦሮሞ ሕዝብ በገዳ ስርዓት ሲተዳደር በነበረበት ወቅት በርካታ ጠቃሚ የሆኑ ወጎች፣ ባህሎች ነበሩት። ይህ የወጎቹና ባህሎቹ የመረዳዳት፣ አንዱን አንዱን የማገዝ፣ ከአካባቢው ጋር ተስማምቶ የመኖር፣ ከሌላው ጋር ተስማምቶ በአንድነት የመኖርና በርካታ ጉዳዮችን የያዘ ስለሆነ ይህንን revive እንዲያደርግና ወጣቱ ትውልድ ይህንን እንዲገነዘበው በአግባቡ ተገንዝበው ለሚቀጥለው ትውልድ ለማስተላለፍ እንዲችል ነው።
በኦሮሚያ ክልል ጅማ ዞን በሚገኙ ወረዳዎችም የዜግነት አገልግሎት ስራው በችግኝ ተከላና ደም በመለገስ ተጀምሯል።